G+3 የሚሸጥ ቤት ይዤላችሁ መጥቻለሁ። ህጋዊ ካርታ ፕላን ያለው ለስራ አመች የሆነ አስፋልት ላይ ነው። ቅንጡ የሆነ ቤት ነው ይዤላችሁ የመጣው በተመጣጣኝ ዋጋ። እንግዲህ ባለፈው እንደሰማችሁት ህገወጥ ቤቶች ይፈርሳሉ እንዲሁም ይወረሳሉ እየተባለ ሰምታችኋል ማለት ነው። ፓርላማ ላይ የአማራ ክልል ተወካይ ምክር ቤት ደግሞ ሀሳብ ሰጥቷል ማለት ነው። ከአሁን በኋላ የተሰሩ ቤቶች ከ1994 ይዞ ከ2004 ይዞ ጀምሮ የተሰሩ ቤቶች እንዲጸድቁና ከአሁን በኋላ ከአንድ ቀን በኋላ በ24 ሰዓቱ ሲሰራ የተገኘ ቤት እንዲፈርስ ሀሳብ ሰጥቷል። ከአሁን በኋላ የሚፈርሱ ቤቶች ምን አይነት ናቸው የሚለውንም ግልጽ አድርጌ የምነግራችሁ ይሆናል ማለት ነው። ህጋዊ ህገወጥ አይልም የሚለውን ግልጽ አድርጌ አብራራላችኋለሁ። የዚህን የ G+3 108 ካሬ ላይ ያረፈ ዋጋ እነግራችኋለሁ። ቪዲዮውን እስከ ፍጻሜ ድረስ like like እያደረጋችሁ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣው G+3 በጣም የሚያምርና ቅንጡ የሆነ ቤት ነው። አስፋልት ላይ ነው። ከታች ground ኡን ይዞ እስከ G+3 ድረስ የተከራየ ነው። ቤተሰቦቼ 108 ካሬ ላይ ያረፈ ነው። እንዲሁም ደግሞ ህገወጥ ቤቶች ስለሚፈርሱት እንግዲህ ባለፈው ፓርላማ ላይ እንደሰማችሁት እንደሚወረሱም ሰምታችሁ ነበረ። አሁን ደግሞ የአማራ ክልል ተወካይ ምክር ቤት ደግሞ ሀሳቡን ሰጥቷል ማለት ነው። ሀሳቡ ምንድነው የሚለውን ግልጽ አድርጌ የምነግራችሁ ይሆናል። ስለሚፈርሱና እንዲሁም መንገድ ላያቸው ላይ ደርሶ ነው ወይስ በምን መልኩ ነው የሚፈርሱት ህገወጥና ህጋዊ አይልም የሚለውን ግልጽ አድርጌ የማብራራላችሁ ይሆናል ማለት ነው። የዚህን የ G+3 108 ካሬ ላይ ያረፈ ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ውድ ቤተሰቦቼ ህገወጥ ቤት ፈረሳ ሲበዛ ድሃ እንዳይበዛ ብሎ የተናገረው የአማራ ክልል ተወካይ ምክር ቤት በጣም እንግዲህ ልብን የሚያረጋጋ ነው ብዬ አስባለሁ። እንደኔ ቤተሰቦች። ውድ ቤተሰቦቼ እንግዲህ በአንድ ቀን ውስጥና በ24 ሰዓት ውስጥ ሲሰሩ የተገኙ ህገወጥ ቤቶች እንዲፈርሱ 24 ሰዓት ካለፈ በኋላ እንዲጸድቁ ሀሳቡን ገልጿል። ምክንያቱም ህገወጥ ቤቶች ከከተማም በላይ ናቸውና በሊዝ አካቶ መንግስት ህጋዊ እንዲያደርግላቸው እንዲኖሩ ሀሳብ ሰጥቷል እላችኋለሁ። ውድ ቤተሰቦቼ አሁን ላይ ደግሞ የሚፈርሱ ቤቶች ህጋዊ ህገወጥ አይልም። የኮሪደር ልማት የመንገድ ስፋት የደረሰባቸው ናቸው እየፈረሱ ያሉት። ብዙ ልጆች እንግዲህ ውስጣችሁ እየተረጋጋ አልነበ ህገወጥ ቤት ሙሉ በሙሉ ይፈርሳል ማለት አይደለም። ህገወጥ ቤትም የሚጸድቅበት መንገድ አለ ማለት ነው። ቤተሰቦቼ ልታስቡና ልትሰጉ አይገባም። ብዙ ልጆች ውስጣችሁ ተረብሾና ሰግታችሁ ነበረ። የመንገድ ስፋት በደረሰበት ቤት በሚፈርስና ህገወጥን ባስመለከተ ሀሳብ በተሰጠ ቁጥር ብዙ ልጆች አካላታችሁ እንደሚያልቅና በጣም ተጨነቅን እያላችሁ ሀሳብ እየሰጣችሁ ነበረ። ውድ ቤተሰቦቼ እንግዲህ እኔም አብስራ ይዟችሁ አላህ ያለው ነው የሚሆነው፣ አላህ እንዳላልን ነው የምንኖረው እያልኩ ሀሳብ እየሰጣችሁ ነበረ። ቀልብያችሁን እንግዲህ ለማረጋጋት እየሞከርኩ ነበረ። ብዙ ልጆች እንደውም እየተናነቃችሁ ነበረ። እናንተ ምኖታላችሁ ላባችሁን ጠፍ አድርጋችሁ የሰራችሁ ቤት እንደዚህ ይሄ ነገር ደግሞ ሲከሰት በጣም ልብን ይነካልና አላህ ያጽድቅላችሁ እላችኋለሁኝ። ውድ ቤተሰቦቼ እንግዲህ ህገወጥ ማለት የመንግስትን ከለላ አድርጎ የግለሰብ ያልሆነ እሱ እንግዲህ ፈራሽ ነው። ግልጽ አድርጌ እነግራችኋለሁ። ከአሁን በፊትም እየነገርኳችሁ ነበረ። ስትገዙ አንድን ቦታ ያንን የገዛችሁትን የውል ወረቀት አጥብቃችሁ ያዙት፣ እሱ ይጠቅማል። ከማ ላይ እንደገዛችሁት ያ ሰውዬ የእሱ እንደሆነ ለማረጋገጥ ነው ከማ ላይ እንደገዛችሁት የምትጠየቁት እያልኩኝ እያስረዳኋችሁ ነበረ። ከአሁን በፊት እንግዲህ የሰማችሁ ሰምታችሁኛል፣ ያልሰማችሁኝ እታች እንግዲህ የሰራሁትን ቪዲዮ ከዛሬ አንድ ወር በፊት ሰርቼላችሁ ነበረ። ምዝገባ እየተካሄደ ነው እያልኩ ስነግራችሁ እንደውም አንዳንድ ልጆች ሀሳብ እየሰጣችሁ ነበረ። ስላ እየተመዘገቡ የነበሩት ቤቶች ሊፈርሱ ነው እንዴ ምናምን እያላችሁ ነበረ። አይደለም፣ እንደዛ አይደለም፣ የሚፈርሱ አልነበረም ማለት ነው። ምክንያቱም ከማላይ እንደገዙ ለማረጋገጥና በቃ ሁሉን ነገር እንደዚህ የተደበቀን ነገር ለማውጣትም ይሆናል የሚለውን ሀሳብ ውስጣችሁ ምንም እንትን ማለት የለበትም፣ ልታስቡ ይገባል። አንዳንድ ልጆች ግን በቃ ሲመዘገቡ የነበሩ ቤቶች ሊፈርሱ ነው ማለት ነው እያላችሁ ሀሳብ እየሰጣችሁ ነበረ። እንደዛ ማለት አይደለም። ከማ ላይ እንደገዛችሁት ለማወቅና የማን ነበረ ይሄ ቦታ ስትገዙት የሚለውን ካልታወቀ ያ የግለሰብ ካልሆነ የመንግስትን ከለላ አድርገው የሸጡላችሁ ናቸው ማለት ነው። ለዛም ነው ማለት ነው ቤተሰቦቼ፣ ይህም ነገር ስላለ ያንን የገዛችሁትን የውል ወረቀት ደብተር ምናልባት እንግዲህ ወንድሞቻችሁ ጋር አባቶቻችሁ ጋር ነው አብዛኛ የምታደርጉትና እንዲሁም ደግሞ ጓደኛ ጋር በወኪል የምትገዙ ያን የውል ወረቀቱን ብትይዙት የተመረጠ ይሆናል ማለት ነው። ማን ጋር እንደገዛችሁት የማን እንደሆነ እያጣራችሁ ቶሎ ፈጥናችሁ መግዛት የለባችሁም። ምክንያቱም መንገድ የሚደርስበትን ጨምረውና የራሳቸውን የተወሰነ አድርገው እንደሚሸጡላችሁ ነግሬያችኋለሁ።
እንግዲህ እዚህ ኮሪደር ልማት ላይ የሚፈርሱ ቤቶች እንግዲህ የተረፈን ቤት አለ፣ ሰምታችኋል። እንግዲህ ያያችሁ አይታችኋል። እነዛ ከመንገድ ስፋት ላይ የተረፉ ቤቶችና ምንድነው እስኪ ቢያንስ ግማሹን ቤት መቶት ግማሹ የሚቀር አለ። ስለዚህ ያ ቦታ እንግዲህ ሲሸጥ መንገድ በዛ ላይ እንደሚታለፍ አንዳንድ ሰዎች የሚያውቁ ማለት ነው። ያ መንገድ ይነካል አይነካም የሚለውንና ያንን ነገር ደግሞ በጎረቤት እያጣራችሁ ተረጋግታችሁ መግዛት አለባችሁ። እኔ መቼም የምመክራችሁ ህገወጥ ነገር ባትገዙ ነው የምመክራችሁ። አንዳንድ ልጆች ህጋዊ ነገር እያቀረብንላችሁ ካርታ ፕላን ያለው ያንን እንግዲህ ለመግዛት ራቀ ከከተማ ትላላችሁ። ቀረብ ያለውን እንግዲህ ትይዙና 400 300 ካሬ ትገዙና የኛ እኮ 300 ካሬ ነው ብላችሁ ሀሳብ የምትገልጡ ልጆች 130 ካሬ የገዙትን ህጋዊ ካርታ ፕላን ያለው የቺቺ ምን ታረጋለች ስጥ ማስጫ እኮ አትሆንም። እኔ እርግጠኛ ሆኜ የምነግራችሁ 130 ካሬ የገዛ ይበልጣችኋል እናንተን። በፊትም እየነገርኳችሁ ነበረ። አሁን እናንተ እንደዚህ ስትሰጉ እነሱ አልሰጉም እኮ፣ እንደው አላህ ይርዳችሁ አብሽሩ እኮ እያሉ ነው። አያችሁ፣ እስኪ comment ሲጠፋ አሁን አንብባችኋል። አብሽሩ አላህ ይርዳችሁ የኛ እንኳን ህጋዊ ነው ብሎ የሚሰጡ comment ላይ አይታችሁ አታውቁም? እንደዛ ማለት ነው። መልሰው እናንተን ያበሽሯችኋል ማለት ነው። ስለዚህ እንደዛ ከመሆናችሁ በፊት አንድ ነገር ስትፈጽሙ በቃ ቢያንስ ተረጋግታችሁ ምን ይነካል የሚለው ከጎረቤት እያጣራችሁ ብትፈጽሙት ይመረጣላችኋለሁ። ውድ ቤተሰቦቼ በዚህ ቻናል የሚቀርብላችሁ ህጋዊ ቤትና ህጋዊ ቦታ አቀርብላችኋለሁኝ በተመጣጣኝ ዋጋ ከሀገር ውጭም ላላችሁ ከሀገር ውስጥም ለምትኖሩ አቀርብላችኋለሁ። ቻናሉን subscribe አድርጋችሁ የደወል ምልክቱ ስትጫኑ ሁሌ የምለቅላችሁ ቪዲዮ ይደርሳችሁ። ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቤት ወሎ ኬሚሴ ነው። እዚህ ጋር እንደምታዩት አስፋልት ላይ ነው። ከታች ground ኡ ይዞ G+3 ድረስ የተከራየ ነው። በጣም የሚያምር ቅንጡ የሆነ ቤት ነው። እንደምትመለከቱት አስፋልቱ ይኸው እንግዲህ ፊት ለፊቱ ነው። እንኳን አስፋልት ላይ ሆኖ አይደለም መንገድ መኪና direct የሚገባው ቦታ ስንት እንደሚሸጥ ታውቃላችሁና እንዲሁም ደግሞ ትናንትና ባቀረብኩላችሁ ቤት ደግሞ ሀሳብ እየሰጣችሁ ነበረ። እንዴ ውድ ነው እያላችሁ ከተማ ላይ እንግዲህ የቀረበ አስፋልት ላይ የሆነ ቦታው ብቻ ስንት እንደሚጠራ ኮምቦልቻ ላይ አይታችኋል ማለት ነው። 55 ሚሊዮን የተባለ 674 ካሬ እንግዲህ እያያችሁ ነው። ያዳመጣችሁ አዳምጣችኋል፣ ያላዳመጣችሁ መለስ ብላችሁ እወት ማለት ነው። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት በጣም የሚያምር ነው። እዚህ ጋር እንደምትመለከቱት በጣም ደስ የሚልና አመች የሆነ ነው። አሁን ራሱ ተከራይቷል ሁሉም ማለት ነው። ሙሉን እንደምታዩት እንግዲህ ከተማው እንዴት ደስ የሚል እንግዲህ ትዝታም ያለባችሁ ጎብኙላችኋለሁኝ። ወሎ ኬሚሴን በጣም ልዩ የሆነ ቤት ነው ይዤላችሁ የመጣሁት። 108 ካሬ ላይ ያረፈ ነው። ዋጋው 50 ሚሊዮን ነው። ድርድር አለው ማለት ነው። ውድ ቤተሰቦቼ ገዢ የሆናችሁ በ0966 38 82 49 ላይ መደወል ትችላላችሁ። አዳዲስ ማህበር ቦታዎች በሚመሩ ሰዓት ላይ ይዤላችሁ ከች እላለሁ። ውድ የቻናሌ ቤተሰቦች እንዳቅማችሁ ከሀገር ውጭ ለምትኖሩ በተለይ በ600 ሺህ እና በ700 ሺህ አዳዲስ ማህበር ሸክላና ቱቼ ላይ በሚመሩ ሰዓት ላይ እንዲሁም ሀርቡ ላይ አለላችሁ። ውድ ቤተሰቦቼ ኮምቦልቻም አለ፣ መግዛት ለምትፈልጉ አናግሩኝ በውስጥ መስመር። ለዛሬ እንግዲህ ይዤላችሁ የመጣሁትን እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።
ፈለጌን ያበጀ በእድሜ ማለዳ ቀልቤን የገራ ነፍሴን ያጸዳ ነገሬ እንዲፈካ እንዳልቀር ወደ